በኢትዮጵያ የአፋልጉኝ ማስታወቂያዎች በየስፍራው እየተሰሙ ነው። በየቀኑ የጠፉ ሰዎች ቁጥር እጅግ ተበራክቷል። እናታችን፣ አባታችን ወይም ወንድማችን፣ እህታችን ጠፋ የሚሉ ሰዎች በየዕለቱ መደመጥ የተለመደ ነገር እየሆነ መጥቷል። ነገር ግን እጅግ የሚያሳዝነውና አስደንጋጩ መረጃ ይህ አይደለም። እነዚህ የጠፉ ግለሰቦች የሚገኙበት መንገድ እጅግ አስደንጋጭ እና አሳዛኝ ነው። በቅርቡ እንኳ በሁሉ ሚዲያ የነገርካችሁ መረጃ መኪና እየነዳ ሞቶ እየተገኘ ከዛም ባለፈ ብዙ ወጣቶች ሞተው መገኘት የተለመደ ሆኖ ቀጥሏል። ዛሬ ከኔ ጋር ስትቆዩ በዝርዝሩ ከሳምንት በፊት ጠፋች የተባለች ተማሪ ቤተልሔም ገብረ ሚካኤል እጅግ በሚያሳዝን ሁኔታ ተገኝታለች። እንዴት በሚያሳዝን ሁኔታ ተገኘች? ምን ሆና ነበር የጠፋችው? የሚለውን በዚህ ጥንቅራችን ነግራችኋለሁ። በሌላ መረጃ ደግሞ ዛሬ በኢትዮጵያ እጅግ ታዋቂ የሆነች ዘፋኝ የመደፈር ሙከራ እንደተደረገባትና ከዛ መትረፏ ተሰምቷል። በሜትር ታክሲ አሽከርካሪ ከመደፈር እንደተረፈች ድምፃዊት ትዕግስት ኃይሉ ወይም ደግሞ እግቱ እየተባለች የምትታወቀው ዘፋኝ ተናግራለች። ለሁሉ ሚዲያ አዲስ የሆናችሁ በየዕለቱ ቀጠሯችንን አክብረን ስንመጣ የምናደርሳችሁ ሰበር መረጃዎች እንዲደርሳችሁ የደውል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ይህ የሁሉ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉ እጅግ በሚያሳዝን ሁኔታ ሞታ ስለተገኘችው ተማሪ ቤተልሔም ገብረ ሚካኤል ነጋሽ የተሰማውን ዝርዝር መረጃ እነግራችኋለሁ። ይደመጣል። ዛሬ በኢትዮጵያ እጅግ ታዋቂ የሆነችው ዘፋኝ የመደፈር ሙከራ እንደተደረገባትናም ከዛ መትረፏ ተሰምቷል። በሜትር ታክሲ አሽከርካሪ ከመደፈር እንደተረፈች ድምፃዊት ትዕግስት ኃይሉ ወይም ደግሞ እግቱ እየተባለች የምትታወቀው ዘፋኝ ተናግራለች። የሁሉ ሚዲያ የእግቱን መልእክት እንደተመለከተው ትናንትና በከተማችን የሚሰራ የሜትር ታክሲ ሹፌር ሊደፍረኝ ነበረ ያለችው ድምፃዊቷ ከቤት ሲወጣ ያደረሰኝን ሹፌር አመሻለሁ ሲለኝ ፕሮግራሜን ሲጨርስ ቤቴን ስለሚያውቀው መጀመሪያ በሰላም ስላደረሰኝ ወደ ቤት እንዲመልሰኝ ደወልኩለት ትላለች። ትንሽ ቢያረፍድም ተመልሶ ከመጣ በኋላ ወደ ቤት ሊወስደኝ ተነጋግረን ጉዟችንን ጀመርን ብላ ትናገራለች። በዚህም እየወሰደ ሳለ እጅግ የሚያሳዝነው ድርጊት እንደተፈጸመባት ተናገረች። ቤት ሊደርስ ትንሽ ሲቀረኝ መኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝም ጭምር ነበር ትላለች። ካልደፈርኩሽና የምፈልገውን ካላደረግኩሽ የግድያ ወንጀል እፈጽምብሻለሁ፣ እንድትረሺ ነው የማደርግሽ ስልም አስፈራርቶኛል ትላለች ድምፃዊት እግቱ። ነገር ግን ይህን ለማድረግ በፍጹም ፈቃደኛ ባለመሆኔ በቻልኩት አቅም ከሹፌሩ ጋር በመታገል ለማምለጥ ሞክሬያለሁ። አምልጬ ወደ ቤት መግባት የቻልኩትም ሲሆን ልብሴና የተለያዩ ስፍራዬ ላይ በጩቤው የተወሰነ ጉዳት ደርሶብኛል ስትል ትናገራለች። ስታገለኝ ልብሴ ስለተቀደደም ኪሴ ውስጥ የነበረ ገንዘብ ሙሉ በሙሉ መኪናው ውስጥ ወድቆብኛል ያለችው ድምፃዊቷ ሹፌሩ በዚህ ሰዓት ደንግጦ ገንዘቤን ይዞ መኪናውን አሽከርክሮ ከአካባቢው ተሰውሯል ትላለች። ይህንን መረጃ ለኢትዮጵያ ሕዝብ ማጋራት የፈለጉትኝ ከቅርብ ጊዜ ወዲህ እንደዚህ አይነት አደጋዎች እየተበራከቱ መምጣታቸውንና ትማሩበታላችሁ ብዬ በማሰብ ነው ያለችው ድምፃዊት እግቱ። የኔን ስህተት ተዘናግታችሁ አትደግሙትም ብዬ አምናለሁ ስትል የደረሰባትን ጉዳት በእንባ ታጅባ እጅግ በሚያሳዝን ሁኔታ ተናግራለች። ከቅርብ ጊዜ ወዲህ እየተበራከተ የመጣው የአስገድዶ መድፈር ወንጀል አሁንም ተጠናክሮ የቀጠለ ሲሆን በዚህ ታዋቂ ሴት ላይ ይህ አደጋ መድረሱ ምናልባትም ፖሊስ ለጉዳዩ ትኩረት እንዲሰጠውና በርካታ የማህበረሰብ ክፍል እንዲጠነቀቅ ያደርጋል ተብሎ ስለታመንም የሁሉ ሚዲያ ወደ እናንተ ለማድረስ ፈልጓል። ከሳምንት በፊት በአፋልጉን ማስታወቂያ ስትፈለግ የሰነበተችው ተማሪ በውሃ ጉድጓድ ውስጥ ሞታ ተገኝታለች። እቺ እጅግ አሳዛኝ ሴት ከሳምንት በፊት ነበረም ግንቦት 12 ቀን 2016 ዓ.ም ማለትም ከ10 ቀናት በፊት ከቤት እንደወጣች ያልተመለሰችው። በመቀለ ከተማ አዲ ሀቂ ክፍለ ከተማ አዲ ሀውሲ ቀበሌ ከሚገኘው ቤቷ እንደወጣች አልተመለሰችም። ቤተሰቧም እጅግ አዝነው ሲያፈላልጓት ነበረ። የት ሄደች ልጃችን እያሉ በተለያዩ የማህበራዊ ሚዲያዎች ስሟን ፎቶዋን ልከው ያያችኋት የተመለከታችኋት እባካችሁ እርዱን አግዙን ሲሉ ተደምጠው ነበርም። ተማሪ ቤተልሔም ገብረ ሚካኤል ነጋሽ የመቀለ ከተማ አዲ ሀቂ ክፍለ ከተማ አዲ ሀውሲ ቀበሌ ተወዳጅ ነዋሪ ናትም። ነገር ግን ግንቦት 12 ቀን 2016 ዓ.ም ከጠዋት 2 ሰዓት ላይ ከቤት ስትወጣ ትምህርት ቤት ደርሳ ለመመለስ ያሰበችው ተማሪ ቤተልሔም ውጪ ግን ሞት እየጠበቃት ነበረ። ግንቦት 19 ቀን 2016 ዓ.ም ግን አስክሬኗ ደብረ ቀበሌ ጨላንቋ ተብሎ በሚጠራው አካባቢ እጅግ በሚያሳዝን ሁኔታ ኩሬ ውስጥ ተጥሎ መገኘቱ ተገልጿል። እጅግ ያሳዝናል፣ ልብ ይሰብራል፣ ያስደነግጣል። ቤተሰቦቿ መረጋጋት አልቻሉም። ልጃችን ትገኛለች እንጂ ትሞታለች የሚል በጭራሽ ሀሳብ አልነበረም። እንደው ክፉ ደርሶባት እንኳ ቢባል አንድ ሰው አግቷት ገንዘብ ይጠይቀናል ብለው ሲጠብቁ ነበር። ነገር ግን ከዚህ የባሰው ክፉ መረጃ ተሰማ። ግንቦት 19 ቀን 2016 ዓ.ም ግን ለዚች ልጅ እጅግ የሚያሳዝን፣ ልብ የሚሰብር፣ ለቤተሰቦቿ አንገት የሚያስደፋ ቀን ሆነ። በመላው መቀለ ስታሰስና ስትፈለግ የነበረችው ተማሪ ቤተልሔም ገብረ ሚካኤል ኩሬ ውስጥ ተጥላ ወንዝ ላይ አስክሬኗ ተንሳፎ ተገኘች። ቤተሰቦቿ ደነገጡ፣ ልባቸው ተሰበረም። የመቀሌ ሕዝብ ብቻ ሳይሆን መላው የኢትዮጵያ ሕዝብም አነባ። የዚች ሴት ሞት እስካሁን ድረስ ምን እንደሆነ ፖሊስ ማብራሪያ አልሰጠም። ነገር ግን በሰዎች እንደተገደለች የተለያዩ የመቀለ ነዋሪዎች ለሁሉ ሚዲያ ያመለከቱት መረጃ ያመለክታል። የ17 ዓመቷ ተማሪ ቤተልሔም በመቀለ የቀለምኖ ትምህርት ቤት የአስረኛ ክፍል ተማሪ የነበረች ስትሆን ከአንድ ሳምንት የአፋልጉኝ ጥሪ በኋላ በውሃ ጉድጓድ አስክሬኗ ተጥሎ መገኘቱን ብዙዎችን አስደንግጧል፣ አሳዝኗል። የ17 ዓመት ልጅን ምን ታደርጊ ብለው ይሆን የገደሏት ሲሉ የሰፈሯ ልጆች፣ የትምህርት ቤት ጓደኞቿ በሀዘን እየተናገሩ ይገኛሉ። በርካቶች የተለያዩ መላምቶችን እየሰጡ ቢሆንም ፖሊስ ግን ማብራሪያ እሰጥበታለሁ በማለቱ ፖሊስ ማብራሪያ እስኪሰጥ ድረስ የሁሉ ሚዲያ በዚህ ጉዳይ ላይ በርካታ ሀሳቦችን ቢቀበልም መስጠት አልፈልግም። ምክንያቱም የዚህች ሴት አገዳደልም ይሁን አሟሟት ፖሊስ ካጣራው በኋላ ለሕዝብ ይፋ የምናደርግ ይሆናል። የ17 ዓመቷ ተማሪ ቤተልሔም በመቀለ እጅግ ተወዳጅ ወጣት ተማሪ የነበረች ስትሆን ከፊቷም ላይ ፈገግታ የማይለይ ተወዳጅ ልጅ ነበረች። ነገር ግን እጅግ በሚያሳዝን ሁኔታ በአንድ ጠዋት ከቤት እንደወጣች ሞት አንሰፍስፎ ጠበቃት። ሞት ሕይወቷን ለዘላለም ነጠቃት። የተማሪዋ አስከሬን በፖሊስ ትዕዛዝ ወደ አይዶር ሪፈራል ኮምፕሬሄንሲቭ ሆስፒታል ተወስዶ ከተመረመረ በኋላ አመሻሽ ላይ በመቀለ አቡነ አረጋዊ ቤተ ክርስቲያን በክብር እንዲያርፍ ተደርጓል። አይዶር ሪፈራል ኮምፕሬሄንሲቭ ሆስፒታል ተወስዶ የተመረመረው የአስክሬኗ የምርመራ ውጤት እስካሁን ይፋ አልተደረገም። ቤተሰቦቿ፣ ወዳጅ ጓደኞቿ፣ ማህበረሰቡ፣ መላው የመቀለና የትግራይ ማህበረሰብ እንዲሁም አጠቃላይ የኢትዮጵያ ሕዝብ በዚህ ሆስፒታል አስክሬኗ ላይ የተደረገውን የምርመራ ውጤት በጉጉት እየጠበቀ ይገኛል። እቺ ሴት በእውነት በሰው ተገድላ ወደዚህ ኩሬ ተወረወረች ወይ ወይስ ምን አጋጥሟት ነው የሚለው እስካሁን ድረስ እንቆቅልሽ ሆኗል። ነገር ግን ፖሊስ ሳምንት የቆየው አስክሬኗን ወዲያውኑ ከመረመረና አስፈላጊውን ምርመራ ካደረገ በኋላ በቀጥታ እንድትቀበር በክብር እንዲያርፍ ወደ መቀለ አቡነ አረጋዊ ቤተ ክርስቲያን ከቤተሰቧ ጋር ሸኝቶታል። በቀብር ስነ ስርዓቷ ላይ ቤተሰቦቿ፣ የቀለምኖ ትምህርት ቤት ኮሚኒ ወዳጆችና አብሮ አደጎችን ጨምሮ በርካታ ሕዝብ በመገኘት የተሰማውን ጥልቅ ሐዘን በእንባ በመታጀብ ገልጿል። በቀብር ስነ ስርዓቱ ላይ የተገኘው በርካታ የማህበረሰብ ክፍል፣ የትምህርት ቤት ጓደኞቿ፣ አብሮ አደጎቿ፣ በርካታ ሕዝብ በመገኘት የተሰማውን ጥልቅ ሐዘን ከገለጸ በኋላ በቀብር ስነ ስርዓቱ ላይ የተገኘው ሕዝብ ድምፅ በመስጠት ፍትህ ጠይቋል። እባካችሁ የዚችን ልጅ ፍትህ እንፈልጋለን፣ ፖሊስ ሙሉውን መረጃ ለህዝብ ያሳውቅ ሲሉ በትህትና በአክብሮት ጠይቀዋል። የአሟሟቷ ጉዳይ እጅግ በጣም ያሳዘናቸው የተለያዩ የህብረተሰብ አካላት ወንጀሉ ተጣርቶ ወንጀለኞች ወደ ህግ እንዲቀርቡ ጠይቀዋል። ለዚህም ነው በርካቶች በሰዎች እንደተገደለች መረጃን እያወጡ የሚገኙት። ለዚህም በርካታ ሰዎች የአሟሟቷ ጉዳይ እጅግ አሳዛኝና ጭካኔ የተሞላበት ስለሆነም ፖሊስ በአስቸኳይ ወንጀለኛውን ካጣራ በኋላም ለፍትህ እንዲያቀርበውም ተጠይቋል። በተለይም ከቅርብ ጊዜ ወዲህ ሰዎች ከሞቱና ከተገደሉ በኋላ ፖሊስ መረጃ ሰጣለሁ እያለ ወንጀለኞች ሳይያዙ በዚያው ተድበስብሰው የሚቀረው ጉዳይ በርካታ የኢትዮጵያ ማህበረሰብ ክፍልን ያሳዘነ ሆኗል። በወጣቶች ላይ ደግሞ አሁን አሁን የሞት በትር እየተጠናከረ መጥቷል። በየስፍራው የሚገደሉ ሰዎች፣ በየስፍራው የሚሞቱ የሚጠፉ ወጣት ሴትና ወንድ ልጆች ተበራክተዋል። ለምን ይሆን ይህ የበዛው ሲሉም ፍትህ የሚሹ ድምጾች ይጠይቃሉ። እኛም የሁሉ ሚዲያ ሁል ጊዜ ከእናንተ ቤተሰቦቻችን ጋር እንደምናደርገው ለዚህ ልጅ ፍትህ እንጠይቃለን። የዚች ልጅን መረጃ ደግሞ እስከ መጨረሻው ድረስ እየተከታተልን ወንጀለኛው ተይዞ ለፍርድ እስከሚቀርብበትና እስከ ፍርድ ሂደቱ ድረስ ያለውን ጉዳይ የምናስደምጣችሁ የምናደርሳችሁ ነው የሚሆነው። በመቀለ የሚገኘው የሁሉ ሚዲያ አባላቶቻችን እንደተናገሩት ከሆነ ፖሊስ ወንጀለኞችን ለመያዝ ያላሰለሰ ጥረት እያደረገ ሲሆን በአይደር ሬፈራል ሆስፒታል የተደረገው የምርመራ ውጤትም ፖሊስ ወንጀለኞችን እንዲይዝ ያግዘዋል ሲሉ መረጃዎችን አጋርተውናል። እኛም የዚች ተወዳጅና በፈገግታ የተሞላች ተማሪ ቤተልሔም ገብረ ሚካኤል ነጋሽ ሞት እንዲሁም ተድበስብሶ እንዳይቀር ፍትህ እንዲገኝ የቻልነውን ሁሉ ስናደርግ እናንተም ይህ መረጃ ለበርካቶች እንዲደርስና ጫና በማሳደር ፍትህ እንዲገኝ የቻላችሁትን እንድታደርጉ በአክብሮት እንጋብዛችኋለን። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ በየዕለቱ የምናደርሳችሁ እጅግ ወሳኝ ሰበር መረጃዎች እንዲደርሳችሁ subscribe ማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። በኢትዮጵያም በክልል ከተሞችም እንዲሁም በዓለም ዙሪያ ያላችሁ ውድ አድማጭ ተመልካቾቻችን በዚህ ሚዲያ ላይ እንድተላለፍላችሁ የምትፈልጉትን ወሳኝ የምትሉትን መረጃ እንድታደርሱንም በአክብሮት እንጠይቃችኋለን። ሰላም ለዓለማችን፣ ሰላም ለኢትዮጵያ።